ቅድስት ድንግል ማርያምን አስመልክቶ ወደ 9 በላይ መጻሕፍትን የጻፍኩት። ችግሩ እዚህ ሀገር አንባቢያን የሉም፣ በጣም ጥቂት ነው፣ በጣት ነው የሚቆጠሩት አንባቢያን። ያነበቧቸው ግን ያውቃሉ።
ቅድስት ድንግል ማርያም ላይ ደግሞ አንድ ጥያቄ አለ። እንደው ማቴዎስ ወንጌል ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል ስላለ ከወለደች በኋላ አውቀዋታል ብለው መንፈስ ቅዱስ ያልቀረበው ምስጢር ያልጠነቀቀ ተርጓሚ የሚሰጧል።
እኛ እንግዲህ አመስግነን አመስግነን ጽፈን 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 አልበቃ ብሎናል። አንዳንዶች ደግሞ ሰድቦ ሰድቦ አልበቃ ብሏቸዋል። የብርሃንና የጨለማ ልዩነት አለ። አንዱን ጥሎ አንዱን አንጠልጥሎ አይሆንም። ሁለቱንም ሚዛን ላይ አድርጎ ማየት ይገባል። ለምሳሌ ዘፍጥረት 8:7 ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ፣ ቁራውንም ሰደደው፣ እርሱም ወጣ፣ ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። እንዴ እንግዲህ እስኪደርቅ ማለት ከደረቀ በኋላ ቁራው መብረር አቆመ ማለት ነው እንዴ?
አሁን ዮሐንስ ራእይ ምዕራፍ 12 እኮ ከመላእክት ጋር ዘንዶ ተዋጋ ይላል። ከክርስቶስ ጋር መጥቶ ተዋጋ ይላል። ከዛ ከድንግል ማርያም ጋር ተዋጋ ይላል። ማቀረው ድንግልን የሚያወድሱ ለመድኃኔዓለም የተገዙ መላእክትን ከሚያከብሩ በቃ ከነዚህ ጋር ብቻ ቀረው።
ለአንባቢውም ለአዋቂውም ላላዋቂውም የታተመች ናት። አላዋቂው እንዳያነባት ንባብ አይችልም። አዋቂው እንዳያነባት ደግሞ ተቆልፋለች። ለአዋቂውም ላላዋቂውም ጭንቅ ናት። ፈጣሪ ባደረበት ማህፀን ፍጡር እንዴት ያድራል? በግብረ መንፈስ ቅዱስ የተከናወነው ጽንስ ባደረበት እንዴት የወንድ ዘር ጠብ ይልበት ይችላል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የወርቅ ዘንግ ሚዲያ ተከታታዮች፣ ዛሬ በወርቅ ዘንግ እንግዳ በጣም የምንወደው የምናከብረው የቤተ ክርስቲያናችን ልጅ የሆነውን መጋቢ ሐዲስ ዶክተር ሮዳስ ታደሰን ይዘንላችሁ ቀርበናል። በዚህ ዝግጅታችን ብዙ ትምህርቶች እንደምታገኙ ተስፋ እናደርጋለን። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንኳን ደህና መጣህ።
እንኳን ሰላም ቆየህ መምህር መስፍን።
ለዛሬ የተገናኘ ነው የእመቤታችን ቅድስት ድንግል ማርያም ላይ ነው ብዙ ነገር የምንነጋገረው። እንደሚታወቀው እናታችን ቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን በላይ የሆነ ትልቅ ጸጋ የያዘች ናት። ግን በጣም ብዙዎች አልተረዷትም፣ አላወቋትም። ሳያውቋት ደግሞ የማይገባ ነገር በጣም ብዙ ይናገራሉ። ይሄ እንግዲህ የሕይወት ጉዳይ ነው። ኦርቶዶክሳውያን የሚጸኑበት፣ የካዱት ደግሞ ትልቅ ትምህርት የሚያገኙበት፣ ከመጽሐፍ ቅዱስ እየመዘዝን በመጽሐፍ ቅዱስ መለኪያ ዘንግነት መድሎትነት ጠንካራ ትምህርት የምናስተላልፍበት፣ የማያዳግም መልስ የምንሰጥበት፣ ስለ እመቤታችን ማወቅ የፈለገ ሁሉ ይሄንን መርሃ ግብር ተከታትሎ ጥሩ ትምህርት ያገኛል ብለን የምናስብበት ነው። እንግዲህ መጋቢ ሐዲስ ዶክተር ሮዳስ አንተን እኔ ወደዚህ ስጠራ በጣም በርካታ መጽሐፍት ስለ እመቤታችን እንደጻፍክ አውቃለሁ። ትልቅ ትምህርት ሰጥተሃል። ስለዚህ ዛሬ እመቤታችንን በሚመለከት የሚነሳ ጥያቄ በሙሉ መልስ የምንሰጥበት ነው። ለዚህ ደግሞ አድማጮቻችን፣ ተመልካቾቻችን እንግዲህ በጉጉት ነው የሚጠብቁት። እንደው መልካም ቆይታ ይኖረናል ብለን ተስፋ አደርጋለሁኝ። እንደው ለመነሻ እንዲሆነ የእመቤታችን የቅድስት ድንግል ማርያምን ድንግልና በሁለት በኩል ድንግል መሆኗን የሚጠራጠሩ ብዙዎች አሉ። መጽሐፍ ቅዱሳዊ የማይመስላቸው ብዙዎች አሉ። እና አንዱ አንተ እንግዲህ ብዙ እድሜህን ስለ እመቤታችን ስትመሰክር ነበርና ከብሉይ ኪዳንም ከሐዲስ ኪዳንም አንስተህ እስኪ በሱን ጀምር።
በጣም በእጅጉ አመሰግናለሁ መምህር መስፍን ሰሎሞን። በተለይ ስለ እናታችን ስለ ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራት ቅድስት ድንግል ማርያም መተመስክር ማለት ለእኔ ትልቅ ክብር ነው። ምክንያቱም እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለች እና ከትውልዱ መካከል አንዱ ስለሆንኩኝ በታላቅ ክብር ነው የመጣሁት። በጣም በእጅጉ ተደስቻለሁ። እንዳልከው ቅድስት ድንግል ማርያምን አስመልክቶ ወደ 9 በላይ መጻሕፍትን የጻፍኩት። ችግሩ እዚህ ሀገር አንባቢያን የሉም፣ በጣም ጥቂት ነው፣ በጣት ነው የሚቆጠሩት አንባቢያን። ያነበቧቸው ግን ያውቃሉ። ለምሳሌ ነገረ ማርያም በብሉይ ኪዳን መጽሐፌ ላይ 143 የቅድስት ድንግል ማርያምን ምሳሌዎች የያዘ መጽሐፍ ነው። 498 ገጽ ነው። ከዘፍጥረት ወይም ከመጽሐፈ ሄኖክ እስከ ትንቢተ ሚልኪያስ በነቢያት በመንፈስ ቅዱስ ተቃኝተው የመሰከሩላትን ምስክርነት የያዘ መጽሐፍ ነው። 143 ቀላል አይደለም። ከማቴዎስ ወንጌል ደግሞ እስከ ዮሐንስ ራእይ ያለውን ደግሞ ነገረ ማርያም በሐዲስ ኪዳን በሚል ርዕስ ከ430 ምናምን ገጽ በላይ የያዘ መጽሐፍ ነው። ማንኛውም ጥያቄ እዛ ውስጥ መልሱ ተመልሷል። ግን አሁንም የአንባቢ ችግር አለ እንደ ሀገር። ምናልባት የሚታደለው የሚቀጥለው ትውልድ ነው ብዬ አስባለሁ። ሶስተኛው ነገረ ማርያም በሊቃውንት ነው። የሐዋርያት ተማሪዎች የሆኑ Apostolic Fathers የምንላቸው፣ apologetics የምንላቸው፣ በቴዎሎጂ የምናውቃቸው ወደ 153 ቅዱሳን አበው ስለ ቅድስት ድንግል ማርያም ጽፈዋል። ክፍል አንዱ ወደ 200 ምናምን ገጽ እስከ ቅዱስ ኤፍሬም ሶርያዊ ያሉት ነው። ክፍል ሁለትም በዚሁ አጋጣሚ ጨርሸዋለሁ። እነ ኤጲፋኒዎስ፣ እነ ጎርጎሪዎስ፣ እነ ባስሊዮስ፣ እነ ዮሐንስ አፈወርቅ፣ ሌሎችም ሊቃውንት እስከ 9ኛው ክፍለ ዘመን የደረሱላት ድርሰት፣ ያመሰገኗት ምስጋና፣ የገለጿት አገላለጽን የሚገልጽ በመሆኑ በመጽሐፍም በቃልም ስለ እሷ ክብር መመስከር መባረክ ነው ብዬ አምናለሁ። እኛ እንግዲህ አመስግነን አመስግነን ጽፈን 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 አልበቃ ብሎናል። አንዳንዶች ደግሞ ሰድቦ ሰድቦ አልበቃ ብሏቸዋል። የብርሃንና የጨለማ ልዩነት አለ። ስለዚህ ዛሬ የምታነሳው ነገር ወሳኝ ነው እና አድማጮችም ሁሌ አድማጭ መሆን የለባቸው። ማስታወሻ እየያዙ የመንግስተ ሰማያትና የገሃነመ እሳት ጉዳይ ነው፣ የብርሃንና የጨለማ ጉዳይ ስለሆነ በደንብ መከታተል እንዳለባቸው በዚሁ አጋጣሚ እኔም አጽንኦት ሰጥቼ ማለፍ ፈልጋለሁ። እንግዲህ ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና የሚመሰክሩት ማንም አይደሉም። በመንፈስ ቅዱስ የተቃኙ ነቢያት፣ በመንፈስ ቅዱስ የተቃኙ ሐዋርያት፣ ቅዱሳን ሊቃውንት እንጂ ተርታ ምስክርነትን እመቤታችን አትሻም። አንደኛ ቅዱስ ገብርኤል የመላእክት አለቃ ነው። በእግዚአብሔር ፊት የሚቆመው መልአክ ነው። ወርዶ ተርታ ከሊቃነ መላእክት አንዱ ያውም በልዑል ፊት የሚቆመው መልአክ ነው ያበሰራት። ሁለተኛ የዮሐንስ መጥምቅ እናት ኤልሳቤጥ የጌታዬ እናቱ ያለቻት። ስለዚህ በደንብ በመንፈስ ቅዱስ ተቃኝታ ወይም መንፈስ ቅዱስ የመላባት ሴት ናት። ስለዚህ በመንፈስ ቅዱስ ምስክርነት የተመሰከረውን ነው አሁን የምንነጋገረው እንጂ ተራሩ ባልታ አይደለም እና ነው አጽንኦት እንስጥ ያልኩት። እንግዲህ የመጀመሪያ ምስክሯ ኢሳያስ ነው። ኢሳያስ አንድ አድርገን እናየዋለን። በምዕራፍ 7 ቁጥር 14 ላይ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ምን አለ? ስለዚህ ጌታ ራሱ ምልክት ይሰጣችኋል። ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች አለ። ስለዚህ እነሆ ድንግል ትጸንሳለች ነው ያለው። ይህ እንግዲህ ቅድመ ጸኒስ ቅድመ ወሊድ ድንግል መሆኗን የመሰከረ ማንም ሳይሆን ኢሳያስ ነው። ይህን ደግሞ የኢሳያስን ትንቢት የተረጎመው የእግዚአብሔር መልአክ ነው። በተለይ ነገሩ ለረቀቀበት ለዮሴፍ ተገልጦ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 እስከ 23 ምን ይለዋል? ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው ብሎ አማኑኤል ብሎ ንባቡን እግዚአብሔር ምስሌነ እግዚአብሔር ከኛ ጋር ነው ብሎ ልጇ እግዚአብሔር መሆኑን የተረጎመ መልአከ እግዚአብሔር ነው ማለት ነው። ስለዚህ ምስክሩ አንዱ ነቢየ እግዚአብሔር ኢሳያስ ነው። ሁለተኛው የእመቤታችን ምስክሯ እግዚአብሔርን የተመለከተ ኢሳያስም በምዕራፍ 6 ላይ አይቷል። ሕዝቅኤልም በምዕራፍ 1 ላይ ልዑልን አይቷል። ስለዚህ ሕዝቅኤል በምዕራፍ 44 ከቁጥር 1 እስከ 2 መንፈስ ቅዱስ ስለሚሆነው ነገር እንዲህ ይገልጥለታል። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር አለ። መጀመሪያ ተዘግቶ ነበረ። ይሄ በጣም ይሰመርበት። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። መለኮት አትሞታል ማለት ነው። ስለዚህ ቅድስት ድንግል ማርያም መቅደስ ናት፣ መመስገኛው ናት፣ ጽርሐ ቅዱሳቱ ለወልድ የተባለች ናት። ስለዚህ በመቅደስ አምሳል ያያታል። በሩ ደግሞ በድንግልናዋ ይመሰላል። መቆለፊያው ማኅተመ ድንግልናዋ ነው። የእስራኤል አምላክ ሳይከፍት መግባቱ በሕቱም ድንግልና መጸነሱን ያመለክታል። እንደገና ደግሞ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ ራሱ እግዚአብሔር ነው አዋጅ ያወጀበት። ብቸኛ መቅደስ የቅድስት ድንግል ማርያም ማኅፀን ነው። እግዚአብሔር ሳይከፍት ገባ፣ ሳይከፍትም ወጣ፣ ለዘላለሙም ተዘግቶ ይኖራል።
ምክንያቱም ፈጣሪ ባደረበት ማህፀን ፍጡር እንዴት ያድራል? በግብረ መንፈስ ቅዱስ የተከናወነው ጽንስ ባደረበት እንዴት የወንድ ዘር ጠብ ይልበት ይችላል? ፈጽሞ ማይገባ ማይታሰብ ነው። ስለዚህ ራሱ መለኮት ምን ብሎ አወጀ? አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ እግዚአብሔር ስለ አማናዊት መቅደሱ 9 ወር ከ5 ቀን በማህፀኗ ሊያድር ስላላት ስለ መቅደሱ ስለ ቅድስት ድንግል ማርያም ምስክርነትን በሕዝቅኤል አድሮ ራሱ እግዚአብሔር አስተላልፏል። ስለዚህ እኛ ምስክራችን ኢሳያስ ነው። እኛ ምስክራችን ሕዝቅኤል ነው። ሶስተኛ፣ ጌታን ከመውለዷ በፊት ድንግል ስለመሆኗ በራሱ ሉቃስ 1:26 ላይ በስድስተኛው ወር መልአኩ ገብርኤል ወደ አንዲት ድንግል ተላከ ነው የሚለው። ዝም ብሎ ወደ ማርያም አለ፣ ወደ አንዲት ድንግል ተላከ። ወስማ ለይእቲ ድንግል ማርያም፣ የድንግሊቱም ስም ማርያም ነው ብሎ ነው ያነሳው። ስለዚህ ይሄ የሉቃስ ምስክርነት በእውነት የሚያመለክተው ቅድስት ድንግል ማርያም ድንግል መሆኗን የሚያመለክት ነው። ወደ ማርያም አላለም። ወስማ ለይእቲ ድንግል ማርያም ብሎ የድንግሊቱም ስም ማርያም ነው ብሎ በድንግል ብሎ ነው የጠራው። እኛ ከሉቃስ ወንጌላዊ የበለጠ ምስክርነትን አንፈልግም። ከኢሳይያስ ከሕዝቅኤል የበለጠ ምስክርነትን ከቶ አንሻ። አራተኛው ትልቁ ምስክርነት መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ ሲያበስራት እነሆ ትጸንሻለሽ ይላታል፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ ይላታል። ያን ጊዜ እሷ ግን ፈጽሞ ይህ ሀሳብ ስለሌለባት ወንድን ስለማላውቅ ይህ እንዴት ይሆናል ነው ያለችው። በተለመደው ሰው ሰውኛው ሀሳብ ብንወርድ የመውለድ ፈቃድ ቢኖራት ኖሮ እቅድ ቢኖራት ኖሮ እንዴት ብላ ጥያቄ አታነሳም ነበር። መቼ ከማን ነበር የምትለው? አረጋዊ ዮሴፍም በጠባቂነት እንጂ ከዚህ ውጪ ምንም አይነት ግብር የለውምና አረጋዊ ዮሴፍ እያለች ወንድ ስለማውላቂ እንዴት ይሆናል ልትል አትችልም ነበር። የዮሴፍ የጠባቂነት ድርሻ ብቻ ስለሆነ ነው። ንጽሕት መቅደስን ሊጠብቅ እንደ ሱራፊ የተሾመ ሱራፊ የሕይወትን ዛፍ ኤፍሬም ሶርያዊ ሲተረጉመው ሱራፊ የሕይወትን ዛፍ ሊጠብቅ ምክንያቱም የሕይወት ፍሬ ስለያዘች ሰይፍ መዞ ይጠብቅ እንደነበረ አማናዊት የሕይወት ፍሬ ኢየሱስ ክርስቶስን በማኅፀኗ የተሸከመች የሕይወት ዛፍ ናትና ልክ እንደ ሱራፊ ዮሴፍ አረጋዊ ሊጠብቃት ግድ ነበረ። ስለዚህ መቼ ከማን ሳትል ከቶ ይህን ነገር አላደርገውም ነው እኮ። ዘንተ ትቤ ድንግል በእንተ ዘያርገ ውስተ ልባ ህሊና እጓለ እመሕያው ይላል። ፈጽሞ አላደርገውም ነው። መልአኩ እንግዲህ ሀሳቧን ስለሚያውቅ ምን አለ? አንቺማ ጽንስ እንደ ሌሎች አይደለም ሲል መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ ወኃይለ ልዑል ይጼልለኪ፣ የልዑልም ኃይል ይጋርድሻል፣ ከአንቺ የሚወለደው ቅዱስ ነው ብሎ ጽንሱ በግብረ መንፈስ ቅዱስ እንደሆነ አረጋግጦ መስክሯል። ስለዚህ ይሄ ሁሉ ነገር የሚያስረዳን ቅድስት ድንግል ማርያም ዘላለማዊት ድንግል እንደሆነች ነው። አሁን ልዑል እግዚአብሔር ትንቢት ብቻ አይደለም ያናገረው፣ ወይም በሐዲስ ኪዳን እንደዚህ ቃል በቃል አይደለም ያጻፈው፣ ምሳሌ ሁሉ እንዲመሰል አድርጓል። አምስቱን አይተናል። ስድስተኛውን ስንገባ በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ቀዳማዊው አዳም ከታተመች ምድር ነው የተገኘው። ዘር ካልተዘራባት፣ ካልወደቀባት፣ ገበሬ ካልጣረባት፣ ካልጋረባት፣ ካልቆፈራት የታተመች መሬት ማን ተገኘ? ቀዳማዊው አዳም ተገኘ። ይህ ምን ያመለክታል? ዳግማዊው አዳም ኢየሱስ ክርስቶስ ከታተመች ድንግል ከቅድስት ድንግል ማርያም እንደሚወለድ ያመለክታል። የመጀመሪያዋ ምድር ከአዳም በቀር ሌላ አዳም አልተገኘባትም። ዳግሚት ምድር የተባለች ቅድስት ድንግል ማርያምም ከዳግማይ አዳም ከኢየሱስ ክርስቶስ በቀር ሌላ ልጅ የለም። ዘላለማዊት ድንግል ናት። ይሄ በጣም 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 ምሳሌው አስመስሎታል። ሌላው ሰባተኛው ዘፍጥረት 1:21 ኩፋሌ 4:5 ላይ የሔዋን ከአዳም ጎን መገኘት ነው። አዳም ተኝቶ ሳለ ሔዋን ከጎኑ ተገኘች፣ ግን አካል አልጎደለውም፣ ስፍራውን በስጋ መላው ይላል። ቅድስት ድንግል ማርያምም ጌታን በወለደች ጊዜ ማኅተመ ድንግልናው አልጎደለም። ታላቁ ሊቅ ቅዱስ ቄርሎስ ምን ይላል? በከመ የሐጸ አጽመ ገቦሁ ለአዳም ድኅረ ጸአተ ሔዋን እምኔሁ ከማሁ የሐጸ ማኅተመ ድንግልናሃ ለድንግል አመ ወለደቶ ለአበ አዳም በስጋዌሁ። አዳም ሔዋንን ሲያስገኝ አካል እንዳልጎደለው እሷ ደግሞ የአዳምን ፈጣሪ ነው የወለደችው። በስጋ በወለደች ጊዜ ማኅተመ ድንግልናው አልጎደለም ብሎ ይመሰክራል። ስለዚህ የአዳም ህቱም ጎን የዘላለማዊ ድንግልናው አምሳል አድርጎ እግዚአብሔር አስቀድሞ አሳይቶታል። ስምንተኛው በዘፍጥረት 22 ከ1 እስከ 3 የምናየው የይስሐቅ ቤዛም የሆነው በጉ ከታተመ ጉንደ ዕፅ ነው የተገኘው። ከህቱም ዕፅ ተገኝቷል። ቤዛ ይስሐቅ በግ ቤዛ ዓለም ክርስቶስም ከህትምት ድንግል በህቱም ድንግልና ተወልዷል። ይሄ እጅግ እጅግ የሚገርም ምሳሌ ነው። ዘጠነኛው ዘጸአት 17 ከ1 እስከ 7 የእስራኤልን ጥም ያበረደ ውሃ ከታተመ አለት ተገኝቷል። የአለት እኮ አልተፈረከሰም እኮ። ከታተመ አለት የእስራኤልን ጥም ያበረደ ውሃ እንደተገኘ ሁሉ የነፍሳትን ጥም ያበረደ የሕይወቷ ኢየሱስ ክርስቶስም ከህትምት ድንግል እናቱ ተወልዷል። ይሄም ይታሰባል። አስረኛው መኃልየ 4 ከ12 እስከ 13 ሰሎሞን የተመለከተው ነው። እህቴ ይላታል፣ የታተመች የውሃ ጉድጓድ የታጠረች አትክልት ናት ይላታል። የታተመች እቺ የውሃ ጉድጓድ ታትማለች፣ ግን ውስጧ ውሃ አለ። እቺ የአትክልት ስፍራ በውስጡ አትክልት አለ፣ ግን ታጥራለች። ይህ ምን ያመለክታል? የሕይወት ውሃ ኢየሱስ ክርስቶስን በማህፀኗ የተሸከመች አማናዊት የውሃ ጉድጓድ ቅድስት ድንግል ማርያም በእውነት የተቆለፈች የውሃ ጉድጓድ ማለትም ህትም ድንግል መሆኗን ያስረዳል። የታጠረች አትክልት ማለቱ ያቺ የታጠረች አትክልት በውስጧ ፍሬን በውስጧ ጽጌን የያዘውን ተክል እንደያዘች ሁሉ የሕይወት ዛፍ ኢየሱስ ክርስቶስን የተሸከመች ቅድስት ድንግል ማርያም የታጠረች፣ የተቆለፈች፣ የታተመች ማለትም ዘለዓለማዊት ድንግል መሆኗን ሰሎሞን በምሳሌ መስክሯል። እኛ ከነዚህ ውጭ ምስክርነት አንፈልግም። ሌላው 11ኛው ኢሳይያስ 29 ከ11 እስከ 12 የታተመች መጽሐፍ ይላታል። ለአንባቢውም ለአዋቂውም ላላዋቂውም የታተመች ናት። አላዋቂው እንዳያነባት ንባብ አይችልም። አዋቂው እንዳያነባት ደግሞ ተቆልፋለች። ለአዋቂውም ላላዋቂውም ጭንቅ ናት። ይሄ ምን ያመለክታል? የሕይወት ቃል ኢየሱስ ክርስቶስን በማህፀኗ የተሸከመች ቅድስት ድንግል ማንም የማያውቃት፣ ማንም የማይቀርባት፣ ማንም የማይደርሳት ዘለዓለማዊት ድንግል እንደሆነች ያስረዳል። ስለዚህ እነዚህ ሁሉ ምስክርነቶች አማን በአማን የሚያስረዱን በእግዚአብሔር መንፈስ ቅዱስ የተቃኙ ነቢያት፣ ሐዋርያት እንዳስተማሩን መጽሐፍ ቅዱስ መጻሕፍት አምላካውያት እንደመሰከሩት ቅድስት ድንግል ማርያም ጌታን ከመውለዷ በፊት ድንግል፣ በወለደችውም ጊዜ ድንግል፣ ከወለደችውም በኋላ ዘለዓለማዊት ድንግል ናት ብላ ቤተ ክርስቲያን ታስተምራለች። ይህን ይመስላል።
በእውነት በጣም ድንቅ ነው፣ ግሩም ነው። እንግዲህ መጋቤ ሐዲስ አንተም እንዳነሳኸው ምስክሮቻችን መንፈስ ቅዱስ የመረጣቸው ምስክሮቻችን እኛ ሕይወት የሆነውን ቃል እንድናውቅ የሚመግቡ የተመረጡ የተቀደሱ የሆኑት ናቸው። አሁን እየጠቀስክ ያለው እንዳልከው ከመንፈስ ቅዱስ ቅኝት ውጭ ስትሆን እነዚህ ታላላቅ አባቶች በሰማይ ያሉ ቅዱሳን መላእክት የመሰከሩትን ምስክርነት የመረዳት አቅም አታገኝም። በመንፈስ ቅዱስና በብርሃናዊ መዋቅር ቤት ውስጥ መሆን አለብህ ይህንን ትርጓሜ እንዲገባህ ማለት ነው። ለዚህ ነው እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የነገረ መለኮት መዝገብ ናት፣ የነገረ መለኮት ማህደር ናት። ለሁሉ ነገር መልስ ያላት ስንዱ እመቤት ናት የምትባለው እና እንደዚህ አመስጥሮ ትርጓሜ ሰጥቶ ለመረዳት በመንፈስ ቅዱስ ማደሪያ ቤት ውስጥ መገኘት ያስፈልጋል። እና እንደው ቅድም ስታነሳም ጌታ ራሱ ምልክት ይሰጣቸዋል። እንዲህ ለሕዝብ ሁሉ የተሰጠች ምልክት እኮ ነው። የጨለማው ዘመን ማለቂያ፣ የዓመተ ፍዳ ዘመን ማለቂያ፣ ከባርነት ወደ ነፃነት የምንሻገርበት ዘመን መቃረቡን ማሳያ ምልክት ተደርጋ ገና ሳትወለድ ትንቢት የተነገረላት ታላቅ እናት ናት እና በዚህ መልኩ እንደው ስላቀረብከው እግዚአብሔር ይስጥልን። እንግዲህ ከመጽሐፍ ቅዱስ ቀዳ፣ ከክርስቶስ ትምህርት የሚቀዳ፣ ከመጽሐፍ ቅዱስ የሚቀዳ ትምህርት እሱ የመንፈስ ቅዱስ ነው። አባቶቻችን ደግሞ ሊቃውንት መጽሐፍ ቅዱስን በውስጣቸው ምግብ ስላደረጉት እንደው ለድንግል ማርያም የሰጡት ምሳሌ፣ ድንግል ማርያምን የገለጡበት አገላለጥ ልብ ማራኪ ነው፣ ልበ ገብ ነው እና እስኪ እንደው የተወሰኑትን እናንሳ። በስፋት ገብተንበታል።
አሁን ቁጥር 2 መጽሐፍህ እንግዲህ ሊታተም ነው። እንደው ከእነሱ እስኪ ትንሽ ጠቀስ ጠቀስ እናድርግ አሁን ደግሞ።
አዎ እንግዲህ 153 ሊቃውንት ናቸው። እኔ በዝርዝር ለማስፈር መሞክረው እንግዲህ በቻልኩት አቅም ነው እንጂ ጣታችን ጽፎ ጽፎ ቃላችን ተናግሮ ተናግሮ አያልቅም። በቃ የሚገርም ነው እኮ የእመቤታችን ነገር። እኔ በጣም ነው የሚደንቀኝ። የድሃና የሀብታም ልዩነት ምንድን ነው? ለምሳሌ ድሃ ምን ልልበስ ይላል፣ ሀብታም የትኛውን ልልበስ ነው የሚለው እና ምስጋኗ ብዙ ነው፣ ተናግረን አንጨርሰውም። ግን ከሊቃውንቱ ግን አንድ ሁለት ብቻ ልጥቀስ። ሁለት ሊቃውንት በጣም ምሳሌነቷ እና አንዱ ታላቁ ሊቅ ያዕቆብ ዘእልበረዳኢ ነው። ብሉይን ሐዲሱን ጠቅሰነዋል ቅድም። ከሊቃውንት እንምጣ። ወደ አራት አምሳል ያስቀምጣል የቅድስት ድንግል ማርያምን ቅድስና ወይም ዘላለማዊ ድንግልና ሲገልጽ አንደኛው የአይን ብሌንን ምሳሌ አድርጎ ይገልጸዋል እና ለምሳሌ አምሳለ መልክም ይባላል። ለምሳሌ እኔ አንተ ፊት ስቆም የኔን ፊት እንደ ነጸብራቅነት በአይንህ ውስጥ እመለከተዋለሁ። አይንህ ግን ፈሶ አይደለም ወይም ጠፍቶ አይደለም፣ ወይም የኔ አይን እንደዛው። ሁለተኛ ሰው ጠዋት ፊቱን በመስታየት ውስጥ ሲመለከት አምሳለ መልኩን ያየዋል፣ መስታወቱ ግን ተተርትሮ አይደለም። ሶስተኛ ፀሐይ ናት። ፀሐይ በመስታወት ቤት ውስጥ ዘልቃ ትገባለች። ጨረሯ እኮ ውስጥ እናየዋለን አይደል? ግን መስታወቱ አልተተረተረም። ግን የፀሐይ ጨረርና ጮራ ምዕዛሯ በቤታችን ውስጥ ይሄ ይታያል። ይሄ ይገርማል። አራተኛው ስራ ስንሰራ ላብ ከግንባራችን ይወጣል። ግንባራችን ተሰንጥቆ ተተርትሮ አይደለም። እነዚህ ግዙፋን ናቸው። የርቀትን ስራ ግን ሲሰሩ እንመለከታለን። ረቂቅ ዘእምረቂቅ የሆነው ጌታማ እንዴታ ሁሉም ነገር የሚወስን እሱን ግን የሚወስነው የሌለ ጌታማ እንዴታ። ስለዚህ እሱም በህቱም ድንግልና ተጸንሶ በህቱም ድንግልና ተወለደ። ይሄም የባህሪ አምላክ እንደሆነ ያስረዳል። የእናቱ ማኅተመ ድንግልና ቢጥስ ኖሮ የባህሪ አምላክ አይደለም እንል ነበረ። እሱ ግን በህቱም ድንግልና ተጸንሶ በህቱም ድንግልና መወለዱ ከነዚህ ሁሉ ምሳሌዎች ጋር ያነጻጽራል። ሌላው ሊቁ ጀሮም ነው። ጀሮም የሚገርም ምሳሌ ይሰጣል። ምን ይላል? ጌታ ከድንግል እንደምን እንደተወለደ ከተወለደም በኋላ ማኅተመ ድንግልናዋ እንደምን እንዳልተለወጠ ሳስብ እደነቃለሁ ነው ያለው። መደነቅ ውስጥ እንገባለን። እናንተስ አለ ጌታችን እንደምን በድንግልና እንደተወለደ ከወለደችውም በኋላ እንደምን ድንግልናዋ እንዳልተለወጠ ማወቅ ትሻላችሁን? አስቀድማችሁ አለ ደጆች ተዘግተው ሳሉ ጌታችን ገባ የሚለውን ቃለ ወንጌልን ታነቡ ዘንድ ማልዳቸዋለሁ ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 19 እና ቁጥር 26 ቃል። ይህን ቃል የሚጠራጠር የለም። ደጆቹ ተዘግተው ሳሉ የገባው ምትሃት ወይም መንፈስ አይደለም። ፍጹም ሰውነት ያለው ፍጹም ሰው ፍጹም አምላክ የሆነው ክርስቶስ ነው። እሱ ራሱ ምን አላቸው? እኔ ራሴ እንደሆንኩ እጆቼን እግሮቼን እዩ፣ በእኔም እንደምታዩት ለመንፈስ ስጋና አጽም የለውም፣ ዳሳችሁ እየው አለ። ጌታችን ስጋና አጥንት ነበረው። ወደ ቤትም ሲገባም ደጆቹ ዝግ ነበሩ። ግን ስጋና አጥንት እንደምን በተዘጋ ደጅ ገባ ይላል። ጥያቄ ይጠይቃል። ደጆቹ ተዘግተዋል። ሲገባ ባናየውም ጌታችን ገባ። በየት በኩል ገባ? ሁሉም ተዘግቷል። የሚገባበት ምንም አይነት የተከፈተ በር አልነበረም። እንደምን እንደገባ ማንም የሚረዳው ባይኖርም ገብቶ በመካከላቸው ቆመ። እናንተም ጌታችን እንደምን እንደገባ ስለማታውቁ አለ ይህ ኃይለ እግዚአብሔር ነው ከማለት ውጭ ሌላ አማራጭ የላችሁ። እንግዲያውስ ይህንን ኃይለ እግዚአብሔር ነው እንዳላችሁ ሁሉ እመቤታችንም በኃይለ እግዚአብሔር ስትጸንስ ድንግልናዋ እንዳልተለወጠ ድህረ ወሊድም በድንግልና ጸንታ እንደኖረች ለማመን የምትቸገሩ አትሆኑ ይላል። እንዘ ዕጹው ኆኅት ደጃፉ ተዘግቶ ሳለ ገባ። ኃይለ እግዚአብሔር ነው። ምንም ለዚህ እንትን ልንል አንችልም። Logic ልናቀርብ አንችልም። አመክንዮ ልናቀርብ አንችልም። የእግዚአብሔር ኃይል ነው። እሷም በዘላለማዊ ድንግልና መጽናቷ የማን ኃይል ነው? የእግዚአብሔር ኃይል ነው። ስትጸንሰው ማኅተመ ድንግልናው አለመለወጡ፣ ስትወልደውም አለመለወጡ፣ በዘላለማዊ ድንግልናዋም አለመለወጡ የእግዚአብሔር ኃይል ነው ብለን ነው የምናምነው። ይሄ ሊሰመርበት ይገባል። ምስጢሩ ግን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ነገረ ማርያም በሊቃውንት የእሱን ሙሉ ትምህርቱ አለ። አሁን ሁለተኛው መጽሐፍ ላይ የሚታተመው በቅርብ ይወጣል። እዛ ላይ ምን ይላል? ከመ ትኩን መራሂተ ለሃይማኖት ዐባይ፣ ለደገኛው ሃይማኖት መሪን ትሆን ዘንድ ይላል። ድንግል ወእም ትባላለች። እሱም አምላክ ወሰብ ይባላል። አምላክም ሰው ስትወልደው ማኅተመ ድንግልናው አልተለወጠም። እሱም ሰው ሲሆን አምላክነቱ አልተለወጠም። በቃ ይሄ ነው የተያያዘ የተሰናሰለ እንደ ድርና ማግ የተዋሃደ እንጂ የተበጠሰ አይደለም።
እሱም አምላክ ወሰብ ነው፣ እሷም ድንግል ወእም ናት። አለቀ። ስትወልደው ማኅተመ ድንግልናው አልተለወጠም። እሱም ሰው ሲሆን አምላክነቱ አልተለወጠም። ስለዚህ ሁለቱ የተያያዙ የማይለያዩ በመሆናቸው ነው እመቤታችን ምልክት ናት አለ ኢሳያስ እኮ ምልክት ናት። ስለዚህ ጌታ ራሱ ምልክት ይሰጣቸዋል ብሎ የአምላክነቱ ምልክት የጌትነቱ ምልክት ጌታ ነው። ጌታ ራሱ ምልክት ይሰጣቸዋል ነው ያለው። ስለዚህ ጌታ መሆኑን ሩቅ ብእሲ ያለ መሆኑን ምልክት አድርጎ የሰጠው ድንግልናዋ ዘላለማዊት ድንግል መሆኗ ነው እና የሊቃውንት ምሳሌ ስፍር ቁጥር የለውም። ስንቱን እናንሳው። ስለዚህ እኔ አሁን የሊቃውንቱን ነገር ለማወቅ ለሚጓጓ እንግዲህ ነገረ ማርያም በሊቃውንት ክፍል አንድ ያንብብ። ወደ 250 ምናምን ገጽ ነው። አሁን ቀጥሎ ያለው ደግሞ እንደዚህ ወደ 300 ገጽ ነው። ቢያንስ ወደ 500 ምናምን ገጽ በላይ ያው ለአንባቢያን እንሰጣለን፣ የሚያነብ ትውልድ ካለ ማለት ነው።
አዎ እንግዲህ ከሊቃውንት ጋር ያልተዋወቀ ትውልድ፣ ሊቃውንትን ያላወቀ፣ ከሊቃውንት ጋር ያልተዋወቀ ትውልድ በውስጡ ያሉ እንቆቅልሾች አይመለሱለት። ምክንያቱም መጽሐፍ ቅዱስ በመንፈስ ቅዱስ ቅዱሳን ላይ አድሮ የተጻፈ ነው። ተርጓሚዎቹ ደግሞ ሊቃውንት ናቸው እና የሊቃውንትን ነገር መረዳት እንደው ለክርስቲያን እንዲህ በቀላሉ የሚታይ ነገር አይደለም። አንተም ይህንን በመጽሐፍ መልክ ማዘጋጀትህ እንደው ይህን ነገር ልብ ብለህ ስለገባህና እንደው አልፈህ ስላየህ ነው። በዚህ አጋጣሚ ኦርቶዶክሳውያን በተለይ አባቶቻችሁ ሃይማኖታችሁን እንዴት እንደገለጡ፣ ድንግል ማርያምን እንዴት እንደገለጡ፣ ቅዱሳን መላእክትን እንዴት እንደገለጡ እባካችሁ የተጻፉ መጽሐፍትን አንብቡ አንብቡ። ይሄ ነው በቃ ትጥቃችሁ፣ ይሄ ነው ለእናንተ ብርሃናችሁ። ማንም አይነቀንቃችሁም። እነዚህን መጽሐፍት ካነበባችሁ አዋቂዎች ናችሁ፣ የአዋቂ ልጆች ናችሁ፣ እናንተ የጠቢባን ልጆች ናችሁ፣ የሊቃውንት ልጆች ናችሁ እና እንድታነቡ እንደው በዚህ አጋጣሚ እናገራለሁ። እንደው ጥንትም የነበረ ሲመለስ የኖረ ነገር ግን ዘመን እያስቆጠረ እንደው እየሞተ እየተነሳ የሚመጣ ቅድስት ድንግል ማርያም ላይ ደግሞ አንድ ጥያቄ አለ። እንደው ማቴዎስ ወንጌል ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል ስላለ ከወለደች በኋላ አውቋታል ብለው መንፈስ ቅዱስ ያልቀረበው ምስጢር ያልጠነቀቀ ተርጓሚ የሚሰጧል። የሚገርመኝ ይህንንም እንደ ትርጓሜ ገንዘብ አድርገው ሽንጣቸውን ገትረው የሚከራከሩ አሉ እና እንደው ይሄ ምን ያህል ከመጽሐፍ ቅዱስ የሸሸ የራቀ መንፈስ ቅዱስ ጋር ምንም ትውውቅ የሌለው ተርጓሚ መሆኑን ዛሬ ደግሞ እናሳያለን። እና እንደው ብዙ ጊዜ ይህንን ስትመልሰው አይቻለሁ። በኢኦቲሲ ሚዲያ ቀርበህ የዛሬ 4 ዓመት ይሁን 5 ዓመት እንደዛ አይቻለሁ። ግን ይኸው ዘመን እያለፈ ዘመን እያለፈ ይመጣል ይሄ ጥያቄ እና እስኪ ዛሬ ይሄንን መሰል ጥያቄ ላለባቸው ሰዎች ጠግብ የሚያደርግ መልስ ስላለ እሱን ደግሞ አሁን እናንሳ።
በእርግጠኛነት የምናገረው በሚመጣው ጊዜ ግን ይሄ ጥያቄ አይኖርም። የሚያነቡ ልጆች አግኝተናል። በጣም እግዚአብሔርን የማመሰግነው ማያነብ ትውልድ ነው ሁሌ ይሄን ነገር ማንበብ እኮ ገጽ ገልጦ ማንበብ በጣም እኔ እንዴት እንደሆነ አላውቅም፣ ብቻ እንድናነብ አድርገው ያሳደጉን ወላጆቼን ግን እንደው ያረፉትንም ነፍሳቸውን ይማር እያልኩ ነው አሁን ማመሰግናቸው፣ እንድናነብ አድርገው ያሳደጉን በጣም። እሺ። የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም። በደንብ ተርጉመን ነው የምናየው። ተመልካቾች የወርቅ ዘንግ ሚዲያ ማስታወሻ ይዘው ይከታተሉ። ይሄ የነፍስ ጉዳይ ነው፣ የምናሾፍበት አይደለም እና በደንብ ስለዚህ በኩር ማለት ምንድን ነው? እያንዳንዱን ቃል ነው ዛሬ የምትፈተው። በኩር ማለት መጀመሪያ ወይም የእናቱን ማህፀን አስቀድሞ የሚከፍት ማለት ነው። ሌላ ምንም ትርጉም የለው። በኩር መጀመሪያ ነው ወይም የእናቱን ማህፀን አስቀድሞ የሚከፍት ማለት ነው። በኦሪት ዘጸአት ምዕራፍ 13 ቁጥር 2 ላይ እንዲህ ይላል፣ በእስራኤል ልጆች ዘንድ ከሰውም ከእንስሳ ማህፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው ይላል። ማህፀንን አስቀድሞ የሚከፍት ከእንስሳም ከሰውም ለእኔ በኩር ነው ይላል። ስለዚህ በኩር ማለት የእናቱ ማህፀን አስቀድሞ የሚከፍት ወይም የመጀመሪያ የሚለው እንዳለ ትልቁ ትርጉም ነው። ግን መጽሐፍ ቅዱሱ ማህፀንን የሚከፍት ብቻ ማለቱ ተከታዮች ያሉት ወይም የሌሉት አለማለቱ በኩር ለማለት የግድ ተከታይ መኖር አለበት ማለት ግን አይደለም።
መጽሐፉ የሚለው ማህፀኑን የሚከፍት አለ እንጂ የግድ ተከታይ ይኖረው አይኖረው አላለም። ይህ በጣም ዋናው ሊሰመርበት ይገባል። ዘጸአት 34:20 ዘኍልቍ 3:12 ላይ ማየት በደንብ ይገባል የሚል እምነት አለኝ። አሁን መተርጉመ መጻሕፍት ጀሮም ይህንን ሲተረጉመው ብቸኛ ልጅ ሁሉ የበኩር ልጅ ነው። እውነት ነው። ብቸኛ ልጅ ሁሉ የበኩር ልጅ ነው። በኩር ሁሉ ግን ብቸኛ ልጅ ደግሞም አይደለም፣ እናውቃለን ይህንንም። ነገር ግን እኛ እንደምንረዳው በኩር የሚለው ቃል ተከታዮች ብቻ ላሉትም አይደለም፣ ተከታዮች ለሌሉትም መጀመሪያ ለተወለደም ጭምር የሚያገለግል ቃል ነው። ለምሳሌ እኔ ለእናቴ በኩር ልጅ ነኝ። እናቴ ሌላ ባትወልድ አሁንም የበኩር ልጅ ነኝ። ስለዚህ የበኩር ልጅ ለመባል ሌላ ተከታይ ኑር ማለት አይደለም። ይሄ ሊሰማ ማኅፀንን የሚከፍት ብቻ አለ እንጂ ተከታይ ኑሮ አይኑሮ አላለም። ይሄ መጀመሪያ መታወቅ አለበት። ጀሮም ምን ይላል? በኩር የተባሉት ተከታዮች ወንድሞች ያሏቸው ናቸው ከተባለ ተከታይ የሌላቸው በኩራት አይባሉም ማለት ነው እንዴ? በደንብ ይባላሉ እንጂ። ስለዚህ ለበኩራት የሚፈጸመው አገልግሎት አይመለከታቸውም ማለት ነው በኦሪቱ። ይህ ደግሞ ከመጽሐፍ ቅዱስ ሐሳብ ፍጹም የወጣ ነው። ስለዚህ ለበኩራት የሚፈጸመው አገልግሎት ሁሉ ሌላ ልጅ ባይከተልም በኩር ስለሆኑ ብቻ ምርቃቱንም በረከቱንም ርስቱንም ለበኩርም የሚገባውን አገልግሎት ያገኛሉ። ስለዚህ ተከታይ ይኑረው አይኑረው ሌላ ጉዳይ ነው። ይሄ በጣም ሊታወቅ ይገባል። ስለዚህ ጌታችን የእመቤታችን የበኩር ልጅ ቢባልም በኩር ለመባል እንደዚሁ የግድ ተከታይ አልፈለገም። ስለዚህ እናቱ በ8 ቀን ወደ ቤተ ግዝረት በ40 ቀን ደግሞ ወደ ቤተ መቅደስ እንደወሰደችው ቅዱስ ሉቃስ ጽፎልናል። በተለይ ምን ይላል ሉቃስ 2:22-24 እንደ ሙሴም ሕግ ይላል የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ ብሎ በትክክል ነው ወንጌላዊ የጻፈልን። መጀመሪያ ማኅፀን የሚከፍት የሚወለድ ማለት ነው። በዚህ ሕግ ነው ጌታ ሄደው እንጂ ተከታይ ስላለው ስለሌለው አይደለም። ይሄ በጣም ሊሰመርበት ይገባል። ለዚህ ነው በኦሪት ዘጸአት ምዕራፍ 12 እስከ 29 ላይ እንግዲህ ምን ይላል? እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ ይላል። ከፈርዖን ጀምሮ ያለው በኩር መጥቷል። ስለዚህ በኩር ማለት የግድ ተከታይ ለሚኖረው ከሆነ ተከታይ የሌላቸው የበኩር ልጆች አልተቀሰፉም ልንል ነው። ይሄ ደግሞ እንዴት ሊሆን ነው? ሁሉም ተቀስፏል። ተከታይ ይኑረው አይኑረው ሌላ ጉዳይ ስለሆነ፣ ስለዚህ በኩር ማለት መጀመሪያ እናቱ ማኅፀን የሚከፍት እንጂ ተከታይም ባይኖረው ያ ልጅ ለእናቱ ምንድነው? የበኩር ልጅ ነው። እንደ መጽሐፍ ቅዱስ አገላለጽ አሁን እንደኛ እንደ መጽሐፍ ቅዱስ አገላለጽ ነው እየሄድን ያለ ነው፣ እንደ ስጋና ደም አይደለም። ሌላው ለምንድን ነው ጌታ ደግሞ በኩር የተባለው? እንዴ እሱ እኮ ደግሞ ትንሽ ይለያል እኮ፣ እንደ ሩቅ ብእሲ ምነው አይደለም። አንደኛ በሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል፣ ለአብነት በሰራው ስራ። እንደገና ቆላስይስ 1:18 ላይ ሞትን ድል አድርጎ በራሱ ስልጣን የተነሳ ብቸኛው እርሱ ስለሆነ እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው በማለት ይገልጠዋል። በኩር ይህን ሁሉ ትርጉም ይዟል ለጌታ ደግሞ። ለምሳሌ ቀዳማዊ አምላክ ስለሆነ ምን ይላል? በእርሱ ሁሉ በእርሱ ተፈጥሯል፣ ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ይላል ቆላስይስ 1:15። ስለዚህ የበኩር ምስጢርነት ጳውሎስ አስረድቶናል። እኛ ከጳውሎስ ውጪ መምህርነት ማን ልንሻ ነው? ማን ልንፈልግ ነው? ስለዚህ ኢየሱስ ክርስቶስ በኩር መባሉ አንደኛ በዚህ የተነሳ ነው። በኩር ለመባል ደግሞ የግድ ተከታይ ኖረው መባልም እንደሌለበት እስካሁን ካያይነው የቅዱስ መጽሐፍ ኃይለ ቃል ተረድተናል። እስከ የበኩር ልጇን እስከ የሚለውን ደግሞ እንፈትሽ። አሁን እነሱ ለተወሰነ ለተቆረጠ ጊዜ ብቻ እንደሆነ አድርገው ነው የሚያቀርቡት። የሚያሳዝነው አይደለም። መጽሐፍ ቅዱስ ቀጣይነት ላለው ጭምር ነው እስከን የሚጠቀመው። ለምን አንዱን ጥሎ አንዱን አንጠልጥሎ አይሆንም። ሁለቱንም ሚዛን ላይ አድርጎ ማየት ይገባል። ለምሳሌ ዘፍጥረት 8:7 ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ፣ ቁራውንም ሰደደው፣ እርሱም ወጣ፣ ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። እንዴ እንግዲህ እስኪደርቅ ማለት ከደረቀ በኋላ ቁራው መብረር አቆመ ማለት ነው እንዴ? እንዴ ወደ ኖህ ፈጽሞ አልተመለሰም ነው እኮ፣ ፈጽሞ አልተመለሰም። ኢተመይጠ ቋ እስከ አመ ነትገ ማየ፣ ፈጽሞ አልተመለሰም ነው፣ አለቀ። ፍጻሜ የሌለው እስከ ነው። ለምን ፍጻሜ ላለው ብቻ እናነሳለን? እንደገና ዘዳግም 34 ከ5 እስከ 6 ምን ይላል? ስለ ሙሴ ማለት ነው። በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ፣ እስከ ዛሬም ድረስ መቃብሩን ማንም አያውቅም ይላል። እዚህ ላይ እንግዲህ ፍቹ ከሞተ በኋላ መቃብሩ ታወቀ ማለት ነው። ፍጻሜ የሌለው እስከ መሆኑን እናውቃለን። ፈጽሞ አልታወቀም ነው በቃ። ሌላው በጣም የሚገርመው በሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። ኢወለደት ሜልኮል እስከ አመ ሞተት። እንዴ እስከ ሞተችበት ማለቱ ከሞተች በኋላ ልጅ እንዴት ልትወልድ ትችላለች? ፈጽማ አልወለደችም ነው በቃ። ፍጻሜ የሌለው እስከ መሆኑን በዚህ የምናውቀው ነገር ነው። ሌላው መዝሙር 71 ቁጥር 7 በዘመኑም ጽድቅ ያብባል ጨረቃም እስኪያልፍ ድረስ ሰላም ብዙ ነው ይላል። እንዴ ታዲያ ጨረቃ ካለፈች በኋላ ሰላም የለም ማለት ነው? የእግዚአብሔር ሰላም ይቆማል ማለት ነው? አይደለም። ሰላሙ ለዘላለም ይኖራል፣ ጽድቁም ለዘላለም ያብባል። ፍጻሜ የሌለው እስከ ነው። ሌላው አምስተኛ መዝሙር 93 ከ14 እስከ 15 እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስኪመልስ ድረስ ልበቅኖች ሁሉ ይከተሉታል ይላል። እስኪመልስ የተባሉት እንግዲህ ከፈረደ በኋላ እርሱን መከተላቸውን ያቆማሉ ማለት ነው። ሁልጊዜ እርሱን መከተላቸውን አያቆሙም ነው፣ ፍጻሜ የሌለው ነው። ሌላ እንጨምር። መዝሙር 109 ቁጥር 1 እግዚአብሔር ጌታዬን ጠላቶችን ለእግር መቀመጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል። እስካደርግልህ ብሎ እስከን መክተቱ ካደረገለት በኋላ በቀኙ አይቀመጥም ወልድ ማለት ነው እንዴ? በእሪና ሁል ጊዜ ተካክለው ይኖራሉ እስከ በሌለው ፍጻሜ። ይሄ እናውቃለን። ሌላው መዝሙር 122 ቁጥር 2 ምን ይላል? እስኪ ምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። ከማረም በኋላ ምረት ካገኘም በኋላ ዓይናችን እሱን ማየት ያቆማል ማለት ነው። ፍጻሜ የሌለው እስከ ነው። ሌላው አዲስ ኪዳን ላይ እንምጣ በተወሰነ መልኩ ማቴዎስ 28 ከ19 እስከ 20 እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እስከ ዓለም ፍጻሜ ነው ያለው። ከዓለም ፍጻሜ በኋላ አይሆንም ማለት ነው። እስከ ዓለም ፍጻሜ እንዳለ ሁሉ ፍጻሜ የሌለው እስከ መሆኑን ያስረዳናል ማለት ነው። አንድ ሁለት ላንሳና ወደ ሌላው ትርጓሜ እሄዳለሁ። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 እስክመጣ ድረስ ይለዋል ጳውሎስ መንፈስ ለጢሞቴዎስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። እስክመጣ ድረስ። ቅዱስ ጳውሎስ ከመጣ በኋላስ ለመማር ለማስተማር ለማንበብ ጢሞቴዎስ አይጠነቀቅም ማለት ነው። ፍጻሜ የሌለው እስከ ነው እስከ ነው። ስለዚህ እነዚህ ሁሉ የመጽሐፍ ቅዱስ ጥቅሶች የሚያስረዱን አምላክን ከወለደች በኋላ አረጋዊው ዮሴፍ የፈጣሪው እናት መሆኗን በማወቅ እርሷን ከመጠበቅ እርሷን ከማገልገል ለእርሷ ከመላላክ ውጪ ፈጽሞ በሌላ ግብር አያውቃትም ማለት ነው። ይሄ ነው የመጽሐፍ ቅዱሱ ትርጓሜ። አላወቃትም ምን እንየው እንግዲህ። ለዚህ ነው ቅዱስ ጳውሎስ ሀሳባቸው ምድራዊ ነው ይላል። እነሱ አላወቃትም ሲሉ የሚያውቁት እውቀት ሌላ ነው። እነሱ አላወቃትም ኃይለ ቃሉን ነው ከላይ ጀምረን መያዝ ያለብን። እንደ አንድ ትርጉም እየሰጡ ነው። በጣም ለመናገር የሚከብዱ ነገሮች የሚናገሩት። እንግዲህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ነው ያለን ጌታን፣ እንኳን የእሱን እናት ቀርቶ ማለት ነው። ይሄ በጣም ያስፈራ ነው። እኔ ሰዎች እንዴት ይሄ አንደበታቸው እንዴት እንደሚያስጠይቃቸው ሳስብ ነፍሴ በጣም ትጨነቃለች። እና በደም እንየው። በትክክል ከፈታ ነው ትክክለኛውን ፍቺ ይሰጠናል። በተዛባ ሁኔታ ካየነው ጭራሽ የማናቀው ነገር ይሰጠናል፣ ከኃይለ ቃሉ ውጪ ማለት ነው። እንግዲህ እስክትወልድ ድረስ አላወቃትም እስከሚለውን አይተናል። አላወቃትም ማለቱ ቅድስት ድንግል ማርያም አምላክን ወልዳ የሰማይ መላእክት በቤተልሔም ተገኝተው ይህን ቃል ክብር ለእግዚአብሔር በአርያም ይሁን ሰላምን በምድር ለሰውም በጎ ፈቃድ ብለው ሲያመሰግኑት ስብሐት ለእግዚአብሔር በሰማያት ሲሉ ልጇ አምላክ የባህሪ አምላክ መሆኑን ነው ያወቀው። ሁለተኛ ሰብአ ሰገል እጅ መንሻ ይዘው ማቴዎስ 2 ላይ እንደምን ቁጥር 11 ላይ እጅ መንሻ ሲሰጡት እውነትም የነገስታት ንጉሥ የባህሪ አምላክን እንደወለደች ነው ያወቀው። እንደገና እረኞቹ የመልአኩን የምስራችን ቃል ሰምተው ከመላእክት ጋር ሲዘምሩ ሊቀ ኖሎት ኢየሱስ ክርስቶስ እንደሆነ ነው ከእሷ የተወለደው ያወቀው። ስለዚህ እስኪመለከት ይህን ሁሉ ከመስማት ማየት ይሻላልና እስኪመለከት ድረስ በነቢዩ በኢሳይያስ ትንቢት የተነገረላት ድንግል እርሷ መሆኗን በቅጡ አልተረዳም፣ አላወቀም ነበር። ለዚህ እኮ ነው መልአኩ የኢሳይያስን ቃል ነግሮ የተረጎመለት። ስለዚህ በግልጽ ያስረዳል። አባ ጊዮርጊስ ዘጋስጫን እንጥቀሰው። ለዚህ አባታችን በረከቱ ይደርብን። እንግዲህ አንድ አራት መጻሕፍቱን ተርጉም ያለው እኔም በረከቱ ደርሶኛል። እሱ ምን ይላል? ይህ አለ የድንግል ጽንሷን ባለማወቅ ይተረጎማል አለ ይተረጎማል። ከዚህ አስቀድሞ በድንግልና ጽንስን ያለ ግንኙነት መውለድን አልሰማምና አልሰማም። ታይቶም ተሰምቶም እኮ አይታወቅም እኮ በትንቢት ተነገረ እንጂ። ስለዚህ እስከወለደችበት ጊዜ ድረስ የአብን ልጅ በድንግልና እንደጸነሰችው አላወቀም። ከወለደችውም በኋላ ማኅተመ ድንግልናዋ እንደጸና በድንግልናም እንደወለደች ያን ጊዜ ምን አለ ዮሴፍ አወቀ ይላል። አወቀ። የሰማይ ሰራዊት ወደ ተወለደበት ዋሻ ሲወርዱ ሲመጡ በተኛበት በረት ሲሰግዱ ቢያያቸው የአምላክ እናት እንደሆነች አወቀ። እረኞች ከመንጎቻቸው ጋር መጥተው ለሱም ጠቦት ሲያቀርቡ የተወለደው የሰዎችና የእንስሳት ጌታ እንደሆነ አወቀ። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ሲያቀርቡለት የነገስታት ንጉሥ እንደሆነ አወቀ ይላል። ስለዚህ አላወቃትም ማለቱ ይሄ ሁሉ ትርጓሜ ነው። ስለዚህ የአምላክ እናት መሆኗን አውቆ እስከ መጨረሻው ፍጻሜ በሌለው እስከ ሲያገለግላት እስከ ሕይወት ፍጻሜ ኖሯል። በረከቱ ይደርብንና አንድ ጥቅስ እዚህ ላይ ልጨምር። ክሮማቴዎስ መተርጉመ መጻሕፍት እንዴት አድርጎ እንዳስቀመጠው መቼም ዓይን እያላቸው ለሚያዩ ጆሮ እያላቸው ለሚሰሙ ሰዎች ብቻ አቀርበዋለሁ። አንዳንድ ልበ ዝንጓን ይላል ወንጌላዊው የበኩር ልጇን እስክትወልድ ድረስ አላወቃትም ብሎ የተናገረውን ቃል ይዘው በእመቤታችን በቅድስት ድንግል ማርያም ላይ ጌታን ከወለደች በኋላ በግብር ተዋውቋል በማለት ይደፍራሉ አለ። በጣም ይዘገንናል፣ ይደፍራሉ። ሆኖም ግን ይህ ንግግራቸው አለ በእምነትም ይሁን በእውነት መነጽርነት ስናየው ግን ተቀባይነት ያለው አይደለም። ይህን የመሰለ መለኮታዊ ምስጢር ከተደረገላት በኋላ ስግው ቃልን ከወለደች በኋላ እመቤታችን ከወንድ ጋር ተገናኝታለች የሚል ልቡና ፈጽሞ ሊኖር አይገባም። ለምሳሌ በዘመነ ብሉይ የነበረችው ማርያም እህተ ሙሴ ወአሮን፣ የአሮንና የሙሴ እህት እንኳን ሰማያዊውን ጸዳል ካየች በኋላ በግብፅ የወረዱትን 10ሩን መቅሰፍቶች በባሕር ኤርትራ በ11ኛውን ስጥመት ተአምር ካየች በኋላ ያ በሌሊት በአምደ ብርሃን በቀንም በደመና ሲመራት የነበረችውን አምላክ ካየች በኋላ ከወንድ ጋር በግብር አልተዋወቀችም። በዘመነ ወንጌል ያለችው ቅድስት ድንግል ማርያም ያቺ ድንግልናዋ ሳይለወጥ አምላክን የወለደች ያቺ በደመና ሳይሆን በማህፀኗ የተሸከመችው ማርያም ከወንድ ጋር በግብር ተዋውቃለች ማለት ጭራሽ አሳማኝ ነገር አይደለም። ለምሳሌ ኖህ ከእግዚአብሔር ጋር ከተነጋገረ በኋላ ከሴት ጋር በግብር ተዋወቃል አይልም መጽሐፉ፣ አይልም። ሴም ካም ያፌትን ከጥፋት ውሃ በኋላ ነው። ከእግዚአብሔር ጋር ከተነጋገረ በኋላ ግን ሚስቱን አወቀ የሚል የለም በመጽሐፉ ላይ። ሌላ ልጅ ወለደ የሚልም የለም። ሙሴም እግዚአብሔር በቁጥቋጦ ከተነጋገረው በኋላ ከሴት ጋር በግብር እንዳልተዋወቀ እናውቃለን። ታዲያ ፍጹም ቅንና ጻድቅ የሆነው ዮሴፍ ጌታችንን ከወለደች በኋላ ከመቤታችን ጋር በግብር ተዋውቋል ቢባል ያስኬዳልን ይላል። የፈጣሪውን እናት መላእክት በበረት ሲሰግዱለት ያያቸውን እናት ነገስታት ወርቅ፣ ዕጣን፣ ከርቤ ሲያቀርቡለት ያያቸውን እናት በግብር ተዋውቋል ማለት በጣም ፍጹም ቃለ ጽርፈት ነው፣ ቃለ ጽርፈት ነው። ስለዚህ ሙሴና ኖህ ከአምላካቸው ጋር ከተነጋገሩ በኋላ ወደ ስጋዊ ግብር አልገቡም። ሐዋርያት እንኳን የዓለም መድኃኒት ልጇ ከጠራቸው በኋላ ቅሌን፣ ጨርቄን፣ ትዳሬን ሳይሉ ሁሉን ጥለው ነው የተከተሉት። እንዴ እርሱ በፍቅሩ የሳባቸው ቅዱሳን እንኳን እሱን ከተከተሉ በኋላ ወደ ትዳሩ የመጣ የተመለሰም አለ እንዴ? የለም እኮ። ዓለምን ጥለው ነው የመነኑት። ስለዚህ 9 ወር ከ5 ቀን በማህፀኗ የተሸከመችው፣ በክንዷ የተቀፈችው፣ በጀርባዋ ያዘለችው እናታችን ቅድስት ድንግል ማርያምም በእውነት ቅዱስ ገብርኤል ምልዕተ ጸጋነቷን የመሰከረላት፣ ኤልሳቤጥም የጌታዬ እናቱ ያለቻት፣ ሰላምቷን ገና ስትሰማ በመንፈስ ቅዱስ ኤልሳቤጥ ተቃኝታ ያወደሰቻት ቅድስት ድንግል ማርያም በእውነት ዘለዓለማዊት ድንግል ናት በማለት እንደ ኤልሳቤጥ በመንፈስ ቅዱስ በተቃኘ አንደበት እኛ ልጆቿን እንመሰክራለን እንጂ በዮሐንስ ራእይ ምዕራፍ 13 ላይ የዘንዶ የስድብ አፍን ፈጽሞ በዚህ ላይ አናስገባም።
በእውነት ሰፊ ገለጻ ነው። እንግዲህ ይሄ ማስተዋል ለሚችል እንደው መጽሐፍ ቅዱስን አነባለሁ የሕይወቴ መንገድ ነው ብሎ ለሚረዳ ሰው በቂ መልስ ነው። በቂ መልስ ነው። ዶክተር ቅድም አንተ ስታነሳው ዓይን እያላቸው የማያዩ፣ ጆሮ አላቸው የማይሰሙ፣ አዚም የተጣለባቸው ካልሆኑ በስተቀር እችን ቅድስት ድንግል ማርያም እችን እመቤት በዚህ ደረጃ መናገር እንዲህ አይነት መጽሐፍ ቅዱሳዊ ትርጓሜ ተሰጥቶ ይቅርና እንደው ያላት ጸጋ እኮ ይህንን እንድናናገር ወደዚህ አይነት የጽርፈት ቃል ውስጥ እንድንገባ እኮ የሚያደርግ አይደለም። ግን እንደው እህቶቼን ወንድሞቼን በዚህ አጋጣሚ የምመክረው ምንድን ነው? እስኪ ቆም በሉ፣ ድንግል ማርያምን እወቋት። ማን ናት? እንዴት አደገች? ነገረ ማርያምን ተማሩ። ከመናገራችሁ በፊት አንደበታችሁ የዛ የዘንዶውን መንፈስ ተሸክሞ ከመናገሩ በፊት እንደው ቆም ብላችሁ እህቶች ወንድሞቼ አስተውሉ። ልክ ነው። በዮሐንስ ራእይ ምዕራፍ 12 ላይም እኮ ዘንዶ ድንግል ማርያም ሊውጥ ውሃ ሁሉ ረጭቶባታል፣ ግን አልቻለም። የንስር ክንፍ ተሰጣት፣ ከደመና በላይ በረረች። በቃ አልቻላትም። በሀሳቧም በስጋዋም ድንግል ስለሆነች ማለት ነው። እና ከዘንዶ ጥምቀት ላለመጠመቅ፣ የዘንዶ ቁርባን ተካፋዮች ላለመሆን ራሳችንን መጠንቀቅ አለብን። ለምን አሁን ዮሐንስ ራእይ ምዕራፍ 12 እኮ ከመላእክት ጋር ዘንዶ ተዋጋ ይላል። ከክርስቶስ ጋር መጥቶ ተዋጋ ይላል። ከዛ ከድንግል ማርያም ጋር ተዋጋ ይላል። ማቀረው ድንግልን የሚያወድሱ ለመድኃኔዓለም የተገዙ መላእክትን ከሚያከብሩ በቃ ከነዚህ ጋር ብቻ ቀረው። ከዛ ቆመ፣ በኃይለኛው ሊዋጋቸው ቆመ ነው የሚለው።
እዚህ ላይ አራት ነገር ጠቅሷል ዮሐንስ እግረ መንገዳችንን። የስድብ አፉን ከፈተ ይላል። አንደኛ እግዚአብሔርን ለመሳደብ ይላል። እግዚአብሔር ማን ነው? ዘበትርጓሜው እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር የሆነው የተባለው ኢየሱስ ክርስቶስ ነው። የእሱን እግዚአብሔርነትን በመቃወም ቀጠለና ማደሪያውን አለ። የት ነው ያደረው? የት ማህፀን ነው ያደረው? 9 ወር ከ5 ቀን ያደረው የት ነው ማደሪያውን? ከዛ ምን አለ? በሰማይ ያሉትን ቅዱሳን መላእክት ነው። ቀጠለና ቅዱሳንን ይዋጋ ዘንድ። ስለዚህ ደርድሮታል ማለት ነው። እና ስለዚህ የዚህ ነገር ተካፋዮች እንዳይሆኑ ሰዎች መጠንቀቅ አለባቸው።
በጣም መጥፎ ዘመን ላይ ነው። ሐሰተኛ ነቢያት፣ ሐሰተኛ መምህራን የበዙበት የፈለቁበት ነው። ይህንን ደግሞ የእግዚአብሔር መንፈስ በሱ ቅኝት ውስጥ የነበሩ ሐዋርያት ገልጠውልናል። የመጨረሻው ዘመን እጅግ አስቸጋሪ፣ ቅዱሳን ሳይቀሩ የሚስቱበት ከባድ ዘመን ነው። ደፋሮችና ኩሮች ሆነው በሰማይ የሚያድሩ ቅዱሳንን ሲሳደቡ አይንቀጠቀጡም ይላል። በሰማይ የሚያድሩ ቅዱሳን መላእክት እነዚህን ለመሳደብ አንደበታቸውን ሲከፍቱ አይንቀጠቀጡም። ወደዛ አይነት እንደው እርግማን ውስጥ እንዳንገባ ድቅድቅ ጨለማ ለዘላለም የተጠበቀላቸው ውሃ የሌላቸው ምንጮች በነፋስ የተነዱ ደመናዎች ናቸዋል። እና ይሄ ትርጓሜ የሌለው ትምህርት ዝም ብሎ በደመ ነፍስ የተተረጎመ ትምህርት እየያዝን ወደፊታችንን ድቅድቅ ጨለማ የሚጠብቀን እንዳናረግ በዚህ አጋጣሚ እመክራለሁ። እንደው እንደነዚህ አይነት ትምህርቶችን ደግሞ እስኪ እንደው ገንዘብ እናርጋቸው፣ ገንዘብ እናርጋቸው። ኦርቶዶክሳውያን አንድ አይደለም፣ ደጋግማቸው አዳምጡ፣ ጻፉ፣ ጥቅሶቹን በቃላቸው ለመያዝ ሞክሩ። ምክንያቱም ሐሰተኞች ሲመጡባችሁ ትዋጋላችሁ፣ አይችሉትም። ይሄንን ቃል አሸናፊ ቃል ስለሆነ እላለሁኝ። እንግዲህ መቼም አሁንም እያነሳን ያለነው እነዚህ የስህተት መምህራን የሚያነሷቸውን ጥያቄዎች ነው። እናታችን ቅድስት ድንግል ማርያምን በሚመለከት የተነሱትን አብዛኛዎቹን እያነሳናቸው እንገኛለን። አሁን ቃሉን ስጠራው ሎቱ ስብሐት ብዬ ጀምራለሁኝ። መጽሐፍ ቅዱስ ላይ ወንድሞቹ የሚል ቃል ተጽፏልና ድንግል ማርያም በስጋ ልጅ ወልዳለች፣ ክርስቶስም ወንድሞቼ ስጋ አሉት ብለው በድፍረት ደግሞ የሚናገሩ አሉና እግዚአብሔር አምላክ እንግዲህ ወደ ጥበብ ወደ ማስተዋል ይመልሳቸው እንላለን። እስኪ ይህን ደግሞ እንመልከት።